በነሐሴ 29 2013 ስራውን የጀመረው ሂጅራ ባንክ ከብሔራዊ ባንክ ፈቃድ በማግኘት በሀገራችን ሙሉ ለሙሉ የሸሪያ ሕግን መሰረት ያደረገ የወለድ አልባ አገልግሎት በመስጠት ላይ ይገኛል። ባንኩ በሰጠው መግለጫ ባለፈው አንድ ዓመት ከ10 ወር ጉዞ በሀገሪቱ የባንክ ኢንዱስትሪ አመርቂ የእድገት መጠን በማስመዝገብ ላይ እንደሚገኝ ገልጿል። በተጠናቀቀው የበጀት ዓመት 162% የትርፍ መጠን እድገትን ጨምሮ በርካታ ስኬቶችን ማስመዝገቡን የሂጅራ ባንክ ተጠባባቂ ስራ አስፈጻሚ ዳዊት ቀኖ ገልጸዋል።
የጥቅል ትርፍ መጠን በ162% አሳድጓል። የደንበኞቹን ብዛት በ122% አሳድጓል። የተቀማጭ ገንዘቡን መጠን በ273% አሳድጓል። የሀብት መጠኑን በ207% አሳድጓል። የቅርንጫፎቹን ብዛት በ80% አሳድጓል። አመታዊ ገቢውን በ1442% አሳድጓል። ለደንበኞቹ ያቀረበውን የፋይናንስ መጠን ከቀደመው የበጀት ዓመት አፈጻጸም አንጻር በ937% አሳድጓል።
ሂጅራ ባንክ ለስኬት ያበቃውና በቀጣይ በምን መልኩ ስራውን አጠናክሮ በመቀጠል ከሌሎች ባንኮች ጋር ተወዳዳሪ መሆን እንደሚችል የባንኩ ቦርድ ሰብሳቢ ተናግረዋል።
ሂጅራ ባንክ በቀጣይም የአንድ ተቋም አፈጻጸም የላቀ እንዲሆንና ትርፋማነቱም ሆነ እድገቱ እንዲፋጠን የሰው ኃይል ቀዳሚ ድርሻ የሚሆን መሆኑ በጽኑ ያምናል። በዚህም መሰረት የኢንዱስትሪውን ተጨባጭና የራሱን ፈጣን የእድገት ደረጃ፣ የሰራተኛውን ትጋትና ብቃት የሚጨምሩ አዳዲስ የሰው ኃይል ልማት ፕሮግራሞችን በመቅረጽ በመተግበር፣ አጋር አካላትን በማስተባበርና ሀገራዊ ዓለም አቀፋዊ strategic alliance ኦችን በመፍጠር፣ በ digitalization ቀዳማዊውን ስፍራ በመያዝ ተደራሽነቱን እጅጉን በማሳደግ፣ አዳዲስ ሸሪዓውን መሰረት ያደረጉ product ኦችን በማስተዋወቅ፣ ልዩ የ financing ስትራቴጂን በመከተልና በ financial ኢንዱስትሪው በየጊዜው የሚታዩ አዳዲስ ክስተቶችን በመቋቋም ተወዳዳሪ ባንክ ለመሆን የካፒታል እድገቱ ላይ በልዩ ትኩረት ይሰራል።
በመደጋገፍ በመስራት የበለጠ ውጤት ማምጣት እንደሚቻል የገለጹት የባንኩ የሸሪያ አማካሪ ኮሚቴ ሰብሳቢ ኡስታዝ አቡበከር ሸሪያውን ጠብቆ መስራት እንደሚገባ አንስተዋል።
እንደ ሀገር መቼም አገርን ለውጥን ስናስብ፣ እድገትን ስናስብ በአንድ እግር ወይም በአንድ እጅ ወደፊት መራመድ፣ በአንድ እጅ ብቻውንም ማጨብጨብ እንደማይቻለው ሁሉ ሁሉም ዜጎች የተሳተፉበት የፋይናንስ ስርዓት ሲኖር ነው ለውጡም ውጤቱም በተሳካ መልኩ ሊመጣ የሚችለው። ሸሪዓውን መሰረት አድርጎ ሂጅራ ባንክ ሲሰራ ለየት ያሉ ነገሮችን፣ አንድ በተሻለ በጉዳዩ ላይ እውቀት ያላቸውን ሰዎችን ማሳተፍ፣ ከዛ አልፎ በዓለም አቀፍ ደረጃ የዓለም ዑለማ ምክር ቤት የፋይናንስ ስርዓቱንና የሸሪዓውን አማካሪ የሆኑ ሰዎችን ሳይቀር በጉዳዩ ውስጥ ተሳትፈው የዚህ ባንክ አማካሪ ሆነው ወይም ከጎን ሆነው ሸሪዓው ላይ ድርሻ እንዲኖራቸው በማድረግ ሙሉ ለሙሉ የጸዳ ነፃ የሆነ ነገር ለማምጣት ሰፊ ስራ እየተሰራ ነው። ወደፊትም ከዚህ የተሻለ ነገር ለማምጣት ይሄ ባንክ የሚሰራበት ሂደት ነው ያለው።